ውድና የተከበራችሁ የቲኤስ 27 ቤተሰቦች እንደምን አደራችሁ? ደህና አደራችሁ ወይ? እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም ኢትዮጵያውያን፣ ኤርትራውያን እግዚአብሔር ያክብርልን። ስለምትከታተሉን ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። የማታ እንጀራ ይስጣችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። በልጅ ተባረኩ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። እኔ ለማታውቁኝ ምስራቅ ልኖር ለልጆቼ ነኝ። ዛሬ ይዤላችሁ የመጣሁትኝ የሱፍ ጤና ጥቅም ምንድን ናቸው የሚለውን ነው። እስኪ እናያለን ማለት ነው። የሱፍ ጤና ጥቅሞች፣ ሱፍ ምን ያህል ጠቀሜታ አለው ለጤናችን የሚል ማለት ነው። ሱፍ የጤና ጥቅሞች ምንድን ናቸው የሚለውን ምንድን ነው የሚለውን እናያለን ማለት ነው። ኮሌስትሮል መጠንን ለማስተካከል፣ የልብ ጤንነትን ለመጠበቅ፣ የሆድ ድርቀትን ለመጠበቅ፣ የኤስትሮጅን መጠንን ለማስተካከል፣ ባክቴሪያና ፈንገስን ለመከላከል፣ ለተስተካከለ ስርዓተ ልመትን፣ ቦርጭ ለመቀነስ በጣም ጠቀሜታ አለው። በዚህ በዘለለ ለዘይትነት ለምግብነትም ደግሞ ሱፍን በተለያየ ነገር መጠቀም እንችላለን። ዘይትም በሱፍ ነው ዘይትም የሚሰራው። እንደገና ደግሞ ሱፍን እንደ ሻይ አፍልተን እንጠጣዋለን። እንደ ሻይ አፍልተን ስንጠጣው ተወቅጦ ማለት ነው። አመስ አመስ አድርገን እንኳን እንደወቅጠን እንደ ሻይ መጠጣት እንችላለን። ያን ነገር እንደ ሻይ ስንጠጣው ማለት ነው ጠቀሜታ አለው፣ በእኛ ጠቀሜታ አለው ለሆድ ድርቀት፣ ለልብ ጤንነት ለመጠበቅ፣ ኮሌስትሮል መጠንን ለማስተካከል፣ ለተቅማጥ ራሱ ቆንጆ ነው ማለት ነው። ለሆድ ድርቀት፣ ለተቅማጥ፣ ኤስትሮጂን መጠንን ለማስተካከል፣ ባክቴሪያና ፈንገስን ለመከላከል፣ ለተስተካከለ ስርዓተ ልመት፣ ቦርጭን ለመቀነስ፣ ቦርጭ ያለባችሁ ማለት ነው። ሱፍ ብዙውን ጊዜ በሱፍ በእንጀራ በፍትፍት ስልጆ በመስራት እንጠቀመዋለን። እንደ ሻይም ደግሞ አዝወትረን ቤታችን ብንጠቀመው ሁል ጊዜ በቀን አንዴ እንኳን ብንጠጣ እንደ ሻይ በጣም ቆንጆ ነው። አዘገጃጀቱም በጣም ቀላልና በጣም እንትን የሚለው ምንድነው? ሱፍ እምስ እምስ አድርጎ ወቅጦ መጠቀም ይቻላል። ቀቅሎ መጠቀም ይቻላል። ከሱ ይልቅ ግን እምስ እምስ አድርጎ ትንሽ ወቅጦ እሱን ቆንጠር እያደረጎ ፍሪጅ አስቀምጦ እንደ ሻይ ብንጠቀመው በጣም ጠቀሜታ አለው። እኔ ተጠቅሜዋለሁ። በሱም እንዲሁ ፈትፈት እያደረግን ጨው ጣል አድርገን ሽንኩርት፣ ቃሪያ ምናምን ምግብ ያባላናል በጾም ወቅት ማለት ነው። እንግዲህ ብዙውን ጊዜ ሱፍ ለቅባት ለዘይት የምንጠቀመው እኛ በተለምዶ ስልጆ እንሰራበታለን። የሱፍ ፍትፍት እንበላለን። በጾም ወቅት እንዲሁ በጥብጠን ትንሽ ስኳር አድርገን ጣል አድርገን እንጠጣለን። እና በጣም ቆንጆና የተመረጠ ነው ለጤና። ሱፍ የምታገኙ ከሆነ ባገኛችሁት አጋጣሚ አመስ አመስ አድርጋችሁ ሞቅ ሞቅ አድርጋችሁ ወቅጣችሁ ተጠቀሙት። በጣም ጠቀሜታ አለው። ውድና የተከበራችሁ የቲኤስ 27 ቤተሰቦች፣ እንግዲህ በሌላ ቪዲዮ ደግሞ መለስ ብዬ እስክመጣ ድረስ ቪዲዮውን like በማድረግ አግዙን። ለሁላችሁም እድሜ ጤና ይስጣችሁ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ቸር ሰንብቱ።